ሰላም ሰላም፣ እንዴት አመሻችሁ? እንዳያችሁ ወይም ላላወቃችሁኝ ሞዴል አስቻለው አንለይ እባላለሁኝ። ከ2006 ዓ.ም ጀምሮ በኢትዮጵያ በሚገኘው ታላቁ የኪነ ጥበብና የ modeling ትምህርት ቤት አቢሲኒያ የ modeling ትምህርት ቤት ተምሬ ስራዎችን እየሰራሁ እስካሁን እገኛለሁ ማለት ነው። በነገራችን ላይ ይሄ በጣም ትልቅና ጥሩ ሀሳብ ነው። ሁላችንም ስለ modeling ማወቅ ያለብንን ነገር ቤታችን ቁጭ ብለን ለማወቅ የተከፈተውን እድል እኛም አውቀን ሌሎችም ደግሞ ወደ ሙያው መምጣት የሚፈልጉ ወጣቶችን share አድርገን ወደዚህ ቀላቅለናቸው እንዲማሩ ማድረግ እንድንችል በድጋሚ ያሳስባችኋለሁ። ምንድነው ዛሬ እኔ ልነግራችሁ ወይም ያለኝን ግንዛቤ ለእናንተ share ላደርጋችሁ የፈለግኩት በመጀመሪያ ሞዴል ማለት ምን ማለት ነው የሚለውን ቃል ነው። ሞዴል ማለት ምንድን ነው የሚለው፣ ሞዴል ማለት እንግዲህ ጥሬ ቃሉን ስናየው ሞዴል ማለት የቀዳሚ፣ የበላይ የሆነ፣ ቀድሞ የሚገኝና ትሁት፣ ታታሪ፣ ጎበዝ፣ የሁሉም role የሆነ ሰው ማለት ነው። ሞዴል የሚለው ቃል በየትኛውም ዓለም በየትኛውም ዘርፍ ልናገኘው እንችላለን። ለምሳሌ በዶክትርናው የ role model የዶክተሮች role model ሊኖር ይችላል። በመምህርነት ውስጥ ሞዴል የመምህሮች ሞዴል ሊኖር ይችላል። እንደምናውቀው በቀላሉ አፋችን ላይ ሞዴል አርሶ አደር እንላለን፣ ሞዴል ነጋዴ እንላለን፣ ሞዴል አርብቶ አደር ልንል እንችላለን። እነዚህ ሁሉ ሞዴል የሚለውን ቃል ተጠቅመው ግን ከማህበረሰቡ ካሉበት አካባቢና ማህበረሰብ ቀድመው ተሽለው የተገኙ ሰዎች ማለት ናቸው። እነዚህ በየትኛው በራሳቸው በያዙት ዘርፍ። ሌላው ሞዴል የሚለው ቃል ለሴትም ለወንድም ሁለቱም ሞዴል እንለዋለን። ወደ ፋሽን ኢንዱስትሪው ስንመጣ ሞዴል የሚለውን ቃል ለሴት ሞዴሊስት፣ ለወንድ ሞዴል ብለን ከሁለት እንከፍለዋለን ማለት ነው። ከዛ ውጭ ሞዴል ማን ሊሆን ይችላል የሚለው ጥያቄ ደግሞ ለማወቅ ያክል ማንኛውም ሰው ምናልባት አሁን ባለንበት የኢትዮጵያ የፋሽን ኢንዱስትሪ እድገት ደረጃ እጅግ በጣም ዝቅተኛ ቢሆንም ማንኛውም ሰው ግን ሞዴል መሆን ይችላል። ማንኛውም ሰው ሞዴል መሆን ይችላል ማለት ምንድን ነው? አጭር ሰው፣ ረጅም ሰው፣ ቀጭን ሰው፣ ወፍራም ሰው፣ የተለያዩ ምናልባት ይህን ቃል ያው መናገር ስላለብኝ መናገር አለብኝ። የአካል ጉዳት ያለባቸው ሰዎችም ሞዴል ሊሆኑ ይችላሉ። ምናልባት በተለያዩ አጋጣሚዎች እንግዲህ እድሉ ገጥሟችሁ ልታዩ ትችላላችሁ። በተለያዩ መድረኮች ላይ እጅግ በጣም የተለያዩ ሞዴሎች ማየት ስለምንችል ማለት ነው። እናም ዘርፉም ብዙ ስለሆነ ማንኛውም ሰው ሞዴል መሆን ይችላል። ነገር ግን አላማውና ፍላጎቱ ኑሮት ወደ ኢንዱስትሪው ከተቀላቀለ ማለት ነው። እንግዲህ ሞዴል ማለት በፋሽን ኢንዱስትሪ ውስጥ ምን ማለት ነው? ሞዴል ማለት ሰውየው ወይንም ሴቲቷ ወይንም ወንዱ ሊሆን ነው ወይንም ሰው ማለት ነው ሞዴል ማለት። ሌላው ምንድን ነው? Modeling ማለት ደግሞ ፋሽን ኢንዱስትሪ ውስጥ ስራው ማለት ነው፣ ወይንም ስራውን የማስተዋወቅ ሂደቱ ማለት ነው modeling ማለት። አብዛኞቻችን ኢትዮጵያ ውስጥ ስለሚምታታብን ነው ይህንን ቃል በደንብ መናገር የፈለግኩት። ሞዴል እና modeling ሁለቱ የተለያዩ ናቸው። ሞዴል ሰውየው ነው ወይም ሴትየዋ ነች። Modeling ደግሞ ስራው ወይንም ደግሞ የማስታወቂያም ሆነ የተለያዩ በፋሽን ኢንዱስትሪ ውስጥ ያሉት ወይንም አጠቃላይ በዚህ ሙያ ውስጥ ያሉትን ነገሮች ስራው ራሱ ነው modeling የሚባለው። ይህንንም በደንብ ለይተን ማወቅ ይገባናል ብዬ አስባለሁኝ። እንግዲህ modeling ማለት ስራው ከሆነ፣ ሞዴል ማለት ሰው ከሆነ ደግሞ እነዚህ ስራዎች ምንድን ናቸው የሚለውን ነገርም እናያለን። በነገራችን ላይ በአንዴ ሁሉንም ነገር ማየት አንችልም። እጅግ በጣም ወደ ውስጥ እየገባን ስንሄድ ብዙና በጣም በዝርዝር ልናያቸው የምንችላቸው ነገሮች ስላሉ ማለት ነው። ምናልባት በአሁን ላይ በአንዴ ሁሉንም ነገር ከተናገርነው ድብልቅልቁን እናወጣውና መያዝ የሌለብንን ነገር ይዘን መያዝ ያለብንን ነገር ደግሞ ልንተው ስለምንችል ስለዚህ በሂደት እናደርገዋለን ማለት ነው። ስለዚህ ሞዴል እና modeling ልዩነታቸውን በዚህ መልኩ ካየን በቀጣይ ደግሞ ምናልባት ለዛሬ ይችን ያክል ካልኳችሁ ስለ ሞዴል፣ ሞዴል ማለት ምን ማለት ነው? ሞዴል ማለት ቀዳሚ፣ የተሻለ፣ ከሁሉም ተሽሎ የተገኘ፣ ካለበት አካባቢ ከስራው ላይ ከማህበረሰቡ ላይ ተሽሎ የተገኘና ቀዳሚ የሆነ ማለት ነው ካልን ሞዴል ማለት፣ modeling ማለት ደግሞ ስራው ነው ካልን፣ ሞዴል ደግሞ የሚባለው አካል በፋሽን ኢንዱስትሪ ውስጥ ሰውየው ነው ብለናል። እንግዲህ ሌላ ጊዜ ማን ሞዴል ሊሆን ይችላል፣ ሁሉም ሰው ሞዴል መሆን ይችላል ብለናል። እንዴት እና ለምን የሚሉትንም ዝርዝሮች በደንብ እናያለን። ወይንም ነገ በዚህ ሰዓት ልንገናኝ እንችላለን። አመሰግናለሁ በጣም። ጥያቄና አስተያየት ካላችሁ ከታች user name አስቀምጥላችኋለሁ። በዛ ጥያቄ መጠየቅ ትችላላችሁ።